እስክንድር ነጋ ለአራዳ ክፍለ ከተማ የጻፈው ደብዳቤ እያነጋገረ ነው። በድሬዳዋ ዳግም ያገረሸው የወንጭፍ ውጊያ። መንግስት በጥላቻ ንግግር ላይ አዲስ ውጊያ ሊጀምር ነው። ታዬ ደንደአ ዘረኝነትን እንደሚዋጋ ማስታወቁ እያነጋገረ ነው። ጃዋር ለፍርድ ይቅረብ ሲሉ ሶስት ምግባረ ሰናይ ድርጅቶች ጠየቁ። ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ በመግቢያው የነገርናችሁ የዕለቱን ወሳኝና አዳዲስ መረጃዎቻችንን ነው። አሁን ደግሞ ሙሉ ዝርዝሩን እነግራችኋለን። ተከታተሉን። እስክንድር ነጋ ለአራዳ ክፍለ ከተማ የጻፈው ደብዳቤ እያነጋገረ ነው ተባለ። አክቲቪስት እስክንድር ነጋ ለአራዳ ክፍለ ከተማ በጻፈው ደብዳቤ የክፍለ ከተማው አስተዳደር በአጼ ምኒልክ ሐውልት ላይ ቸልተኛ የሆነ ስራ እየሰራ መሆኑን አመልክቷል። እስክንድር ነጋ የጻፈው ሙሉ ደብዳቤ እንዲህ ይነበባል። ጉዳዩ በሚኒሊክ አደባባይ ለተሰራው ቆርቆሮ ቤት። በሚኒሊክ አደባባይ የታላቁ ንጉሠ ነገሥት ዳግማዊ አጼ ምኒልክ መታሰቢያ ሐውልት ቆሞ እንደሚገኝ ይታወቃል። ሐውልቱ የአዲስ አበባ መለያ ሆኖ ከመቆሙ ባሻገር ከአድዋ ድል ጋር በተሳሰረ የመላ አፍሪካውያንም ኩራት መገለጫ ሆኗል። በዚህም ሳቢያ በመላው ኢትዮጵያውያን ዘንድም ሆነ በአፍሪካውያን ዘንድ በታላቅ ከበሬታ የሚታይ ነው። ሆኖም ቀላል ለማይባል ጊዜ ሐውልቱ በሚገኝበት አደባባይ ህገወጥ የቆርቆሮ ቤት ተገንብቶ ይገኛል። ይህ ህገወጥ የቆርቆሮ ቤት የታላቁን ንጉሠ ነገሥት ክብር ለመንካት ሆን ተብሎ ከመቆሙ ባሻገር የከተማዋን መልካም ገጽታ በእጅጉ አበላሽቶታል። ይህን አስመልክቶ ህዝቡ ተደጋጋሚ ጥያቄ እያቀረበ የሚገኝ በመሆኑ በህዝቡ ጥያቄ መሰረት ህገወጡ ቆርቆሮ ቤት እንዲነሳና በአደባባዩ ላይ ምንም አይነት ህገወጥ ግንባታ እንዳይደረግ ጥብቅ ቁጥጥር እንዲደረግ በትህትና ጠይቃለሁኝ። ከሰላምታ ጋር እስክንድር ነጋ፣ የአዲስ አበባ ባላደራ ምክር ቤት ሰብሳቢ፣ አዲስ አበባ። በድሬዳዋ ዳግም ያገረሸው የወንጭፍ ውጊያ። የፍቅር ተምሳሌት የነበረችው ውቧ ድሬዳዋ ከተማ ሰላም ከራቃት ዓመታት አልፈዋል። አሁን ደግሞ እየተሰማ ያለው ዜና ድሬዳዋ ልክ እንደ ፍልስጤምና እስራኤል ሆናለች ማለት ይቻላል። በወንጭፍና በድንጋይ ናዳ ሰው ሕይወት እያለፈ በንብረት ላይ ጉዳት እየደረሰ ነው ተብሏል። በድሬዳዋ ትላንት ዳግም በአዲስ ባገረሸው ግጭት በአራት ሰዎች ላይ የመሳሪያ ጥቃት ሲደርስ ከ10 የሚበልጡ በመጠኑ መጎዳታቸውን የድሬዳዋ ድል ጮራ ሪፈራል ሆስፒታል አስታውቋል። ከሚመለከተው የመንግስት አካል ባይረጋገጥም በትላንትናው ግጭት ቦምብ መፈንዳቱም የሚያመለክቱ መረጃዎች አሉ። የድሬዳዋ ድል ጮራ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር የሺዋስ መኮንን ለDW በሰጡት መግለጫ እንዳስታወቁት በትላንትናው ዕለት በከተማው ቀፊራ፣ ገንደጋና አዲስ ከተማ አካባቢዎች እንደ አዲስ አገርሽቶ የተጀመረው ግጭት ተከትሎ በርካታ የተጎዱ ሰዎች ወደ ሆስፒታሉ መጥተዋል። ከእነዚህም አራቱ በመሳሪያ የተመቱ እንደሚመስሉ ገልጸዋል። ምንም የሞተ ሰው አለመኖሩንም አክለዋል። በሌላ በኩል ጥቃቱ የተፈጸመው በወንጭፍ እንደነበረም የወጡ መረጃዎች አሉ። መረጃዎቹ እንደሚያመለክቱት ከሆነ ቡድኑ ገንደጋራና አዲስ ከተማ ተብለው በሚጠሩ አካባቢዎች ግጭት እንዲቀሰቀስ በርካታ ሙከራዎች በቡድን በተደራጁ ግለሰቦች ተደርጓል። ነገር ግን የአዲስ ከተማ ነዋሪዎች ጥቃቱ ወደ ከፋ ደረጃ እንዳይሄድ ራሳቸውን ለመከላከል ቢወጡም ከቡድኑ የሚወነጨፈው የድንጋይ ውርወራ አላንቀሳቅስ ማለቱን ምንጮች ይናገራሉ። በዚሁ የድንጋይ ውርወራ አራት ሰዎች ክፉኛ ቆስለው ሆስፒታል መግባታቸው ታውቋል። ሌሎች የተጎዱ ሰዎች ቁጥር በውል እስካሁን ባይታወቅም ቡድኑ የጀመረው ጥቃት አጠናክሮ ለመቀጠል ቢሞክርም በአካባቢው የደረሰው የመከላከያ ኃይል ግን እቅዱ እንዳይሳካ አድርጎታል ይላሉ። እንደ መረጃዎቹ ከአካባቢው የተባረረው ቡድን በሌሎች አካባቢዎች ጥቃት ለመፈጸም ቢሞክርም በመከላከያ ኃይሉ ጥረት ሊሳካለት አልቻለም ሲሉም ተገልጿል። ነገር ግን ግንደ ሀዳ ከሚባል አካባቢ ሁለት ሰዎች ይዘው መሄዳቸውን ተነግሯል። በድሬዳዋ ዙሪያ ካሉ የገጠር ቀበሌዎች እየተጫኑ ከተማ ውስጥ እንዲበተኑ የሚደረጉት የጥፋት ኃይሎች ዛሬም የድሬዳዋ ከተማ ሕዝቡን ከማሸበር ወደ ኋላ አለማለታቸውን ይናገራሉ። የከተማዋ ጸጥታ ኃይል ጥፋት እያደረሱ ባሉ ቡድኖች ላይ እርምጃ ለመውሰድ አቅም ማጣቱ፣ የከተማው አስተዳደር ደግሞ የጥፋቱ ኃይሎችን ችግር ለመፍታት ከመሮጥ ያለፈ ሰላማዊ የከተማ ነዋሪ የሚያደርገው አንዳችም ነገር የለም ሲሉ ይከሳሉ። የከተማው ነዋሪ በየጊዜው የእነዚህ ቡድኖች ጥቃት እንዳስመረረውና አቤት የሚልበት አካል ማጣቱንም ምንጮች ይገልጻሉ። አሁንም በከተማው ያለው ውጥረት በመከላከያ ኃይሉ አማካኝነት ረገብ ያለ ቢመስልም እውነታው ግን አሁንም የድሬዳዋ ከተማና ሕዝቧ ስጋት ውስጥ መሆናቸውን ነው ነዋሪዎቹ እየገለጹ ያሉት። መንግስት በጥላቻ ንግግር ላይ አዲስ ውጊያ ሊጀምር ነው። መንግስት የጥላቻ ንግግርና ሐሰተኛ ዜና ለመዋጋት ከዚህ በፊት የተለያዩ ህጎችን ሊያወጣ ቢሞክርም የተለያዩ አካላት መንግስት የለመደው አፋኝና ጨቋኝ ባህሪውን በዚህ ህግ አማካኝነት ሊመልሰው ነው በማለት ህጉ ተግባራዊ ሳይሆን በአየር ተንሳፎ ቀርቶ ነበር። አሁን አዲስ በወጣው መረጃ ደግሞ የመንግስት ትዕግስቱ መገባደዱን የሚያመላክት ነው። ጠቅላይ አቃቤ ህጉ በአሁኑ ወቅት በኢትዮጵያ ባሉ ህጎች የጥላቻ ንግግርና የሐሰተኛ መረጃ ስርጭትን መከላከል ስለማይቻል አዲስ ረቂቅ አዋጅ ለሚኒስትሮች ምክር ቤት አቅርቦ ለሕዝብ ተወካዮች ምክር ቤት እንዲመራ አድርጓል። የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለፖለቲካ መረጋጋት፣ ለሀገራዊ አንድነትና ለሰብአዊ ክብር ጠንቅ ሆነዋል የሚለው ጠቅላይ አቃቤ ሕጉ መልካም እሴቶች እየተሸረሸሩ ለሀገር ስጋት በመደቀናቸው በዚህ ድርጊት የሚሳተፉ ማንኛውም የመገናኛ አውታሮችና ግለሰቦች ላይ የወንጀል ተጠያቂነት እንዲያስከትልና ማህበራዊ መገናኛዎችን የሚያስተዳድሩት ተቋማትም መሰል ችግር ፈጣሪ ክስተቶችን ከስርጭት ውጪ እንዲያደርጉ ግዴታ የሚጥል ነው በማለት ምክትል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። DW ያነጋገራቸው የኢትዮጵያ የሰብአዊ መብት ጉባኤ ሊቀመንበር አቶ አማሃ መኮንን ሕጉ በገሃድ የሚስተዋለውን ችግር ይፈታል የሚል እምነት እንደሌላቸውና ይልቁንም መንግስት በግልና በክልል መንግስታት በሚመሩ ዋና ዋና መገናኛ ብዙሃን ላይ እርምጃ እንዲወስድና ሕጉ በጸረ ሽብር አተገባበር ላይ የታየው አይነት መሰረታዊ የመናገር የነጻነት እንዳይገድብ ጥንቃቄ እንዲደረግ አሳስበዋል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት መምህር የሆኑት አንድ ግለሰብ ደግሞ ጉዳዩ ብዙዎች ባለቤት የሆኑበት በመሆኑ የሚኒስትሮችም ይሁን የሕዝብ ተወካዮች ምክር ቤቶች ከመድረሱ በፊት ለሕዝብ ውይይት ክፍት መደረግ ነበረበት ብለዋል። ታዬ ደንደአ ዘረኝነትን እንደሚዋጋ ማስታወቁ እያነጋገረ ነው። በታሪካችን ጨቋኝ ስርዓት እንጂ ጨቋኝ ብሔር አልነበረም። መብቱ ተነፍጎ የተበደለው ኦሮሞ እንዳለ ሁሉ ፍትህ የተጓደለበት አማራ፣ ወላይታ፣ ትግሬና ሌላም አለ። በሀገርና በወገን ላይ አስከፊ ወንጀል የፈጸሙ ትግሬ እንዳሉ ሁሉ ግፈኛና ወንጀለኛ ኦሮሞ፣ አማራ፣ ወላይታና ሌላም አለ። በዚያ ደረጃ የአንዱ ብሔር ጨቋኝ ሌላው ተጨቋኝ አድርጎ በመሳል ኢትዮጵያውያንን ማባላት አይቻልም። ደረጃው ቢለያይም ሁላችንም እንጋራለን። ከምንም በላይ ግን ሁላችንም በራዕያችን አንድነት፣ ነጻነት፣ እኩልነት፣ ፍትሐዊነትና ብልጽግና የተረጋገጠባት ኢትዮጵያ እንፈልጋለን። ራዕያችን ደግሞ ተደምረን እናሳካለን። ትላንት ወልዲያ ላይ ለፖለቲካ ንግድ በተለኮሰ እሳት ሁለት ተማሪዎች ሲሞቱ ከ10 ያላነሱ ቆስሏል። ብዙዎች ደግሞ ለመንፈስና ሞራላዊ ጉዳት ተዳርገዋል። ይህ ሁላችንንም እጅግ ሊያሳዝነን ይገባል። በሁለት መሰረታዊ ምክንያቶች፣ አንደኛው ተማሪዎቹ የኢትዮጵያ ተስፋዎች መሆናቸው፣ ነገ ሀገሪቷን ተረክበው የሚመሯት የሚያልሟት እነሱ ናቸው። እዚህ ደረጃ እንዲደርሱም ኢትዮጵያ የሌላትን ሀብት በእነዚህ ተማሪዎች ላይ አፍሳለች። ያ ሀብት ከሁሉም ኢትዮጵያውያን እናቶች መቀነት ላይ የተለቀመ ነው። ለአንድ ሀገር ለዩኒቨርሲቲ የበቁ ነገዋን ሊያሻሽሉ የሚችሉ ልጆቿን በከንቱ ማጣት ኪሳራው ከባድ ነው። ሁለተኛው ሰብአዊነት ነው። ለሁሉም የሰው ልጆች ደህንነትና ሰላም ማሰብ ዓለም አቀፍ መርህ ከመሆኑም በላይ የስልጡንነት ማሳያ ነው። ተማሪዎቹ ኢትዮጵያዊነታቸው ቀርቶ ቻይናውያን ወይም ናይጄሪያውያን ቢሆኑም እንደ ሰው ልጆች የተፈጸመባቸው ግፍ ሊያሳዝን ይገባል። ያ ካልሆነ ሰውነታችን ወይም ጤንነታችን ያጠራጥራል። አንዳንዱ ፋሽስታዊ አመለካከት የተጠናወተው ግለሰብና ፓርቲ በከንቱ በፈሰሰው የወንድሞቻችን ደም ፖለቲካ ይነግዳል። ሟቾቻችንና ተጎጂዎች ከኔ ብሔር አይደሉም በሚል የታመመ አመለካከት በወንድሞቹ ሞት ይሳለቃል። ለአንዱ ወገን ያደላ በመምሰል በወንድማማቾች መካከል ጥላቻና ጥርጣሬን ይፈጥራል። በወልዲያ የኢትዮጵያውያን ሕይወት በከንቱ የቀሰፈው አስከፊ ክስተት በማቃለል በኦሮሚያ የተፈጠረውን ተመሳሳይ ክስተት አጋኖ ያሳያል። በከንቱ ውዳሴ ጀግና ለመባል ይሞክራል። ለተወሰነ ቡድን ተቆርቋሪ በመምሰል ወገኔ ለሚለው ብሔር ምርጫ በተጨባጭ ጉድጓድ ይምሳል። በዚህ ልክ ጫፍ የረገጠ ብሔርተኝነት ሀገርና ዜጎቿን ይበላል። ደግሞም እንዲህ እያሰቡ እንዴት የ21ኛ ክፍለ ዘመን ሰው ወይም ፓርቲ መሆን ይቻላል? እንዲህ አይነት ሰው ከመንግስት ከፍተኛ አመራር መሆኑ ደግሞ ነገሩን እጅግ አሳፋሪ ያደርገዋል። በዚህ አደገኛ አስተሳሰብ ሀገር ለመምራት የሚፈልግ ፓርቲ በ21ኛ ክፍለ ዘመን በኢትዮጵያ ማግኘትም ያስደነግጣል። መንግስት በዚህ ጉዳይ መላ ይዘይድ። ኢትዮጵያውያን ለሁሉም የሰው ልጆች መነሻ መሆናችንን ዓለም ያውቃል። ቁሳዊና ሀሳባዊ ስልጣኔያችን ከኛ ጀምሯል። እርስ በርሳችን ደግሞ ላንለያይ ተሳስረናል፣ ተጋብተናል፣ ተዋልደናል፣ ተጋምደናል። በቋንቋ በሃይማኖትና በብሔር ብንለያይም አብረን ኖረን አብረን ሞተናል። መከራና ደስታን አብረን አይተናል። በተጨባጭ አንዱ ሌላው ውስጥ ይገኛል። ስለዚህ አንዱ ሲጎዳ ሁሉም ሊታመም፣ አንዱ ሲደሰት ሁሉም ሊስቅ ይገባል። ያሰቡልን መስለው ሊያባሉን ከሚሰሩ የፖለቲካ ነጋዴዎች ራሳችንን መጠበቅ ግድ ይላል ሲል ሀሳቡን በማህበራዊ ሚዲያዎች ላይ አስፍሯል። ጀዋር ለፍርድ ይቅረብ ሲሉ ሶስት ምግባረ ሰናይ ድርጅቶች ጠየቁ። ተቀማጭነታቸው በዩናይትድ ስቴትስ አሜሪካ የሆኑት ዓለም አቀፍ የኢትዮጵያ የጋራ ግብረ ኃይል፣ የኢትዮጵያ ማህበራዊ ድርጅት ትብብር፣ አድማስ፣ የአማራ ማህበራት ስብስብ የተባሉ ግብረሰናይ ድርጅቶች እልቂት እንዲፈጠር የቆሰቆሰው ግለሰብ ለፍርድ ይቅረብ ብለዋል። የማህበራቱ ከፊል መግለጫ እንደሚከተለው በጥቂቱ ቀርቧል። የህግ የበላይነት ሳይረጋገጥ ሀገርና ኢኮኖሚን መገንባት አይቻልም።
አገራችን ኢትዮጵያ ለ27 ዓመታት በከፋፋይ የዘውድ ፖለቲካ ስርዓት ስትማቀቅ ቆይታ የዛሬ 19 ወራት አካባቢ የፖለቲካ ሽግግር እንደተጀመረና ይህም ሽግግር ለኢትዮጵያ ሕዝብ ከፍተኛ ተስፋን እንዳስጨበጠ ይታወቃል። ይሁንና ከዚህ ተስፋ ጎን በተለያዩ ጊዜያት የተፈጠሩና የሽግግር ሂደቱን የተገዳደሩ ችግሮች ሕዝቡን ስጋት ውስጥ ሲከቱት መቆየታቸውን እሙን ነው። በተለይ ዘላቂ ሰላምና መረጋጋት የመጥፋቱ ጉዳይ ዋነኛው ተግዳሮት ሆኖ እስከዛሬ ዘልቋል። ይህ ተግዳሮት የሕዝቡን የዕለት ተዕለት ሕይወት ከማስተጓጎል አልፎ የብዙዎችን ሕይወት ቀጥፏል። ከፍተኛ የንብረት ውድመት አስከትሏል። ሚሊዮኖችን አፈናቅሎ ለአሰቃቂ ጉስቁልና ዳርጓል። ተሻሎ ሲባል እያገረሸ፣ ከዚህ በረደ ሲሉት እዚያ እየፈነዳ ያስቸገረው የሰላም መደፍረስ በአሁኑ ሰዓት ከአንድ ዓመት ተኩል በፊት የፈነጠቀውን ተስፋ አደብዝዞት ይገኛል። የሰላም ችግር ፈጣሪዎቹ የታወቁ ናቸው። በአንድ በኩል ህወሓት ወያኔ በእሱ አገዛዝ ወቅት ልዩ ተጠቃሚዎች የነበሩ ኃይሎች ሲሆኑ፣ በሌላ በኩል ደግሞ የለውጡን አቅጣጫ እነሱ በሚፈልጉት አቅጣጫ ለማስቀየስ ያልተቻላቸው ደግሞ ለማደናቀፍ የቆረጡ ኃይሎች ናቸው። እነዚህ ሁለት ኃይሎች በተናጠልም ሆነ በተቀናጀ መንገድ ለሚያካሂዱት ሰላምና የማወክን ህዝብን ከህዝብ የማጋጨት ያላሰለሰ ተግባር መንግስት የሚሰጠው የለዘበ ምላሽ የሚመጥንም የሚያስተምርም ባለመሆኑ እንዲያውም እነዚህ የጥፋት ኃይሎች ከጊዜ ወደ ጊዜ የልብ ልብ እያገኙ ለመሄዳቸው ሰሞኑን አገሪቱ ውስጥ የተፈጠረው የሰላም ቀውስ በቂ ማስረጃ ነው። ሰሞኑን በሀገራችን የተከሰተው የ86 ወገኖቻችን ህይወት የቀጠፈውና የብዙ ንብረት መውደም ምክንያት የሆነው አመጽ የህዝብን ትዕግስት አሟጧል። መንግስት የሚወስደውን ቆራጥና አስተማሪ እርምጃ ብቻ የሚጠብቅ እንዲሆን አድርጓል። ህወሓት ወያኔ በ27 ዓመታት አገዛዝ ወቅት የዘራው ከፋፋይ ዘር እስካሁን ለቀጠለው የሰላም መደፍረስና ተያያዥ ጥፋት ትልቅ ድርሻ እንዳለው የሚካድ ባይሆንም፣ ለውጡ ከተጀመረ ከአንድ ዓመት ተኩል በኋላ እንደ ብቸኛው ተጠያቂ ምክንያት አድርጎ ማቅረብ በአሁኑ ሰዓት አሳማኝነቱ እየመነመነ ሄዷል። በሽግግርም ወቅት ቢሆን አስተማማኝ የሆነ የህዝብን ሰላምና ደህንነት ማስከበር የወቅቱ መንግስት ዋና ኃላፊነት ነው። መንግስት ህግና ስርዓትን ለማስከበር ከኃይል እርምጃ በፊት የማስተማር፣ የማወያየትና የመመካከር ስራ ላይ ማተኮሩና መስራቱ አስፈላጊነቱ እንደተጠበቀ ሆኖ፣ ለለየላቸው የሰላም አዋኪዎችና የጥፋት ኃይሎች በተደጋጋሚ የሚያሳየው ትዕግስት በውድ የዜጎች ህይወት እየተመረዘ ከሆነ ለትዕግስቱም ሆነ ለአመራሩ የሞራል ልዕልና ሊኖረው አይችልም። ስለሆነም ጥቅምት 12 ሌሊት ጀምሮ ከሳምንት በላይ የቆየውና ቢያንስ የ86 ኢትዮጵያውያን ህይወትን የቀጠፈው አመጽ መንግስት በተለመደው የለዘብተኛ አቋሙ ሊያልፈው አይገባም ብለን በጽኑ እናምናለን። መንግስት አመጹን የቀሰቀሱ የፈጸሙ ግለሰቦችና ኃይሎችን በቁጥጥር ስር አውሎ ለፍርድ ከማቅረብ የተለየ አማራጭ አለ ብለንም አናምንም። ይህ አመጽ በይዘቱ የፖለቲካ ጉዳይ መሆኑ ቀርቶ በእብሪትነትና በማናለብኝነት ላይ የተመሰረተ ተራ የውንብድና ወንጀል ስለሆነ መንግስት በምክክርና በሽምግልና ጊዜ ማባከኑን ትቶ ለአመፀኞች ትምህርት፣ ለህዝብ መረጋጋት ሊሰጥ የሚችል ህጋዊ እርምጃ እንዲወስድ በአክብሮት እንጠይቃለን። መንግስት የሚጠበቀውን ህጋዊ እርምጃ ሳይወስድ ቢቀር ዜጎች ፍትህን በእጃቸው ውስጥ ሊያስገቡ የሚገፋፉበትን ሁኔታ ስለሚፈጥር መጪው ጊዜ የበለጠ አስቸጋሪና አስፈሪ ሊሆን እንደሚችል መንግስት ከግንዛቤ ውስጥ እንዲያስገባ እናሳስባለን። ከዚህ በተጨማሪም የሀገር ውስጥ ሰላም በአስቸኳይ ካልተረጋገጠ ስርዓት አልበኝነትን የሚጠቀሙ የውጭ ኃይሎች መግቢያ ቀዳዳ እንዲያገኙ ያለንን ስጋት እናሳውቃለን። ባለፉት 19 ወራት መንግስት ለሀገር አንድነት፣ ለመብት መከበር፣ ለነጻነት መስፈን ያሳየውን ቀናይነት እናደንቃለን። የሀገሪቱን ፖለቲካና አስተዳደር ወደ ዲሞክራሲና የሰለጠነ አሰራር ለማሻገር፣ ኢኮኖሚውን ወደ እድገት ሀዲድ ለመመለስ የወሰዳቸውን እርምጃዎችን ያደረጋቸውን ጥረቶችንም ልብ እንላለን። ይሁንና መንግስት የህግ የበላይነትን በማስከበር እነዚህ መልካም ጅማሮች ስር እንዲሰዱና እንዲያድጉ የሚያስችለውን ሰላም ማምጣት ካልቻለ ሁሉ መልካም ስራ በአሸዋ ላይ እንደተሰራ ቤት መሆኑ ልብ ማለት ያስፈልጋል። ከዚህም አንጻር የሰሞኑ እልቂት እንዲፈጠር አመጹን የቆሰቆሰው ግለሰብ ጀውሃር ማለታቸውን ነው፣ ለረጅም ጊዜ በትዕግስት የታለፈና ከተመሳሳይ ተግባር ለመታቀብ የማይችል መሆኑን ያረጋገጠ ስለሆነ በቁጥጥር ስር ውሎ ለፍርድ እንዲቀርብ በማለትና ሌሎች ሀሳቦችን በመጥቀስ ግብረ ሰናይ ድርጅቶቹ መግለጫ ሰጥተዋል። ውድ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ፈጣን ትኩስ እና አንገብጋቢ መረጃችን ይህን የመሰለ ነበረ። በሌላ ትኩስ መረጃ እስከምንገናኝ ሰላም ያገናኘን።